ሰላም ጤና ይስጥልን የኤቢዲ Tutorial ተከታዮች፣ ዛሬ ደግሞ ቀጣይ ሶስተኛውን ክፍል ነው ይዤላችሁ የመጣሁት። ከሁለተኛው መጀመሪያው ክፍል ላይ interface ኡን አይተናል። በሁለተኛው ክፍል ላይ ደግሞ solid layer እንዴት create ማድረግ እንደምንችል ነው ያየነው። ዛሬ ደግሞ የምናየው solid layer ኡን እንዴት አድርገን property ውን ከፍተን የተለያዩ motion ኦችን መጠቀም እንችላለን የሚለውን የምናየው። እስኪ አብራችን ቆዩ። መጀመሪያ ያው እዚህ ጋር part two ላይ እንዳየነው ካስገባነው እዚህ ጋር circle እና እንትን አስገብተናል። እሱን ለመክፈት ይቺን ቀስቷን ነካታለሁ። Property መጀመሪያ select ነጯን ክቧን ነው select ያደረኩት። ከዛ እሱ content የሚለውን ዘጋውና ይቺ transform የምትለው የእያንዳንዱ የምናስገባው shape property ነው። ከዛ እዚህ ጋር anchor ነው፣ anchor point የሚባል አለ። ይሄ ከፍ ዝቅ ወደ ላይ እያደረጋችሁ ወደ ላይ። እዚህ ጋር ደግሞ position አለ። ተመሳሳይ እንደዚህ ወደ ጎን ወደ ላይ position ማስታወቂያ ነው። ይሄ ደግሞ scale ነው፣ zoom ለማድረግ zoom out ለማድረግ scale ኣችሁን ለመጠቀም። ይሄ rotation ነው፣ rotate ለማድረግ ነው ይቺ የምትጠቅመው። ከዚህ በታች ያለችው ደግሞ opacity ናት። Opacity ማለት ያው እንትኑ እይታውን ለመቀነስ ለመጨመር የምትጠቀሙባት ናት። ይሄ ደግሞ ከታችኛው ያለው የ pink ኡ layer ነው። እሱም ተመሳሳይ ነው ያለው transform ይላል። እንደዚህ motion ይሄ ወደ ጎን ወደ ላይ የምታደርጉት ነው። በጣም simple ነው። አሁን basically ነው የማሳያችሁ። እያንዳንዱን ነገር ግን step ኡን ተከትላችሁ ከሄዳችሁ የራሳችሁን motion create ማድረግ ትችላላችሁ። After Effect ላይ እንደዚህ position ኡን ወደ ላይ ወደታች እያደረጋችሁ መጠቀም ትችላላችሁ። እዚህ ጋር key frame ይባላል። ይችኛዋ እቺ ክቧና አንዴ click አደረግና አሁን ለምሳሌ 100% ላይ click አድርጌያለሁ። ከዛ መልሼ ደግሞ እዚህ ጋር minimize አደርገዋለሁ። Minimize አደረገውና አሁን በሁለቱ key frame ኦች እቺ point drop በሆነች point ኦች መሀል ያለው motion ተመልከቱት። አሁን zoom in ሆኖ zoom out ይሆናል ማለት ነው። እቺን እንደዚህ ያው ጠጋ አረጋትና speed ዷን ለመቀነስ አሁን ሲገባ ይህን motion ስትመለከቱት render ካደረገ በኋላ zoom out እየሆነ ይወጣል ማለት ነው። ይሄ በ keyframe የሚሰራ motion ነው። በጣም simple ነው። ይሄ በ keyframe የሚሰራ motion ነው። በጣም simple ነው። እንደዚህ ከዛ ደግሞ መልሳችሁ ደግሞ zoom ማድረግ ትችላላችሁ። Keyframe ኦችን ብቻ እየሄዳችሁ እናንተ ልፍ እያላችሁ እቺ መስመሯን እያሰመራችሁ ከዛ keyframe መጠቀም ነው። አሁን ስታዩት ይኸው ተመልሶ ደግሞ zoom in ሆኖ ይመጣል ማለት ነው። Like በእንደዚህ አይነት መንገድ እንግዲህ የተለያዩ effect ኦችን መጠቀም ትችላላችሁ። የተለያዩ property ላይ property ዎችን እንደዚህ property ውን መጠቀም ትችላላችሁ። የተለያዩ image ኦችን እያስገባችሁም የተለያዩ motion ኦችን መጠቀም ትችላላችሁ። በእንደዚህ በ property ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ይሄ ነው። Part 4 ደግሞ ይቀጥላል በሚቀጥለው ሳምንት። Like፣ share፣ subscribe ማድረግ እንዳትረሱ። ፕሮግራሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እናመሰግናለን።